የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
በተጋድሎ ውስጥ መኖር የክርስትና ጥሪ ነው በመጀመሪያ ማለት ነው።
እንደው የክርስትና ሕይወት በፈተና የተሞላ እንደሆነ፣ በገድል የተሞላ እንደሆነ፣ ክርስቲያኖች ሊጋደሉ እንደሚገባቸው።
አባታችን አቡነ ተክለ ሃይማኖት በሕይወታቸው ሁሉ ስንመለከት፣ በገድል መጽሐፋቸው እንደተጠቀሰው በሕይወታቸው ሁሉ ስንመለከታቸው ፍጹም በእግዚአብሔር የታመኑ ናቸው።
ሐዋርያት ምን እያሉ ነበር የሚናገሩት? በብዙ ጭንቅ በብዙ መከራ የእግዚአብሔርን መንግስት እንወርስ ዘንድ ያስፈልጋል እያሉ ይናገሩ ነበር።
መንፈሳዊ ሕይወት ለእኛ ከባድ ነው፣ ለቅዱሳኑማ ተችሏል፣ እነርሱ ችለውታል፣ እኛማ እንዴት ብለን እንችለዋለን ብለን እናስብ ይሆናል።
የእግዚአብሔር ዓይኖቹ ጻድቃንን ከማየት፣ ጆሮቹም አይርቁም እነርሱን ከመስማት።
አዋልድ መጽሐፍት በመጽሐፍ ቅዱስ ስርነት ላይ የሚበቅሉና የሚያድጉ ቅርንጫፎች ናቸው። እነዚህም ከመጽሐፍ ቅዱስ ሀሳብና እውነታ ሳይወጡ በእርሱ ላይ ተመስርተው የመጽሐፍ ቅዱስን ኃይለ ቃልና ውስጠ ሚስጥር ለመተርጎም፣ ለማብራራትና ለልዩ ልዩ የቤተ ክርስቲያን አገልግሎት የሚውሉትን በአንድ ላይ ለማሰባሰብ በመጽሐፍ ቅዱስ በተገለጸው መሰረት ተዛማጅና አስረጅ የሆኑ ነገሮችን ለማዘጋጀት የሚጻፉ መጽሐፍት ናቸው። የመጽሐፍ ቅዱስ ልጆች እንደመሆናቸው የመጽሐፍ ቅዱስን ሀሳብ መግለጥ ዋነኛ ዓላማቸው ነው። ይህም ሀልዎተ እግዚአብሔርን መስበክ እና የእምነት ታላቅነትን መግለጽ ነው።
እንግዲህ አዋልድ መጻሕፍት የምንላቸው አስራው መጻሕፍት ከሚባሉት ከ80 አሐዱ ወይም መጽሐፍ ቅዱስ ብለን ከምንጠራው የእነርሱ ልጆች ማለት ነው። አዋልድ ማለት በራሱ ልጆች ማለት ነው። ልጆች መጻሕፍት ይባላሉ። እነዚህ መጻሕፍት ልጅነታቸው ለመጽሐፍ ቅዱስ ወይም ለአስራው መጻሕፍት ናቸው። የመጽሐፍ ቅዱስን ሀሳብ የሚያብራሩ፣ መጽሐፍ ቅዱስን የሚተረጉሙ፣ መሰረትነታቸው መጽሐፍ ቅዱስ ላይ ሆነው የሚጻፉ መጻሕፍት ናቸው።
በቤተክርስቲያናችን አስተምሮ ገድላት የምንላቸው ከአዋልድ መጻሕፍት ውስጥ ነው የሚመደቡት። የአስራው መጻሕፍት ልጆች ከሆኑት ስር የተባሉ የ80 አሐዱ መጻሕፍት አሉ። ከዚያ በታች እነርሱ የሚተረጎሙባቸው በሕይወት የተተገበሩባቸው መጻሕፍት ናቸው።
ከነዚህ መጻሕፍት መካከል ደግሞ የገድል መጽሐፍ አንዱ ነው። ገድል ስንል በቁሙ ትግል፣ ውጊያ፣ ፈተና የሚል ትርጓሜ ያለው፣ ይህም የድል አክሊል እስኪያገኙ ድረስ የሚፈተኑት ፈተና፣ የሚዋጉት ውጊያ፣ የሚሰሩት ስራ ገድል እየተባለ ይጠራል።
በቁሙ ግን ገድል ማለት ራሱ ምን ማለት ነው የሚለውን ከተመለከትን ገድል ማለት ቅዱሳን በዘመናቸው ሁሉ ከርኩሳን አጋንንት፣ መናፍስት፣ ከእኩያት ፍትወታት ጋር ያደረጉትን መንፈሳዊ ተጋድሎ የሚዘግብልን መጽሐፍ ነው እና ደግሞ ያ ጦርነት በራሱ ደግሞ ገድል ይባላል እንደ ቤተክርስቲያናችን አስተምሮ ማለት ነው። ያው የምንመለከተው መጋደል፣ በገድል ውስጥ መኖር፣ ከፍትወታት እኩያት ጋር ያለ ጦርነት በሰው ልጅ ሕይወት ውስጥ ሁሉ ያለ ነው። ከመጀመሪያው ጊዜ ጀምሮ አዳም አባታችን፣ ሔዋን እናታችን እግዚአብሔር አምላካችን የሰጣቸውን ትእዛዝ አፍርሰው አምላካችን የፈጠራቸው ለክብር ነበር። ቀድሞም በጥንተ ተፈጥሮ ለክብር ነው የፈጠረን። ኋላም ደግሞ በሐዲስ ተፈጥሮ ክብራችንን አድሶልናል። በፊት ከነበረው ክብራችን በላይ በሆነ ክብር አክብሮናል። ነገር ግን ሰውነንና ከጥፋት በኋላ ያለ በሰውነታችን የበቀለ ፍትወታት እኩያት አሉ። እነዚያ ከዚያ ልናገኘው ካለን ክብር ሊያስቀሩን የሚሞክሩ ናቸው። ስለዚህ እነርሱን አሸንፈን በስጋችን የእግዚአብሔርን ፍቃድ፣ በስጋችን የሰይጣንን የዲያብሎስን ፍቃድ ማድረግን እናፍቃለን፣ የዓለምን ፍቃድ፣ በነፍሳችን እግዚአብሔርን እናፍቃለን። ስለዚህ እግዚአብሔርን በመናፈቅ ውስጥ ለመኖር፣ እግዚአብሔርን በማግኘት ውስጥ ለመኖር የሚጎትቱንን ስጋዊ ፈቃዳት የምናሸንፍበት በዚያ ውስጥ ያለ የተጋድሎ ሕይወት ገድል ይባላል። የጦርነቱ ሕይወት፣ የትግሉ ሕይወት ማለት ነው።
ከአጋንንት እኩያት ጋር ሊሆን ይችላል፣ ከመናፍስት ጋር ሊሆን ይችላል፣ በዚህ ዓለም ካሉ አላውያን ነገስታት ጋር ሊሆን ይችላል፣ ከመናፍቃን ጋር ሊሆን ይችላል። ስለ እግዚአብሔር ብለው የሚያደርጉትን ውጊያ፣ የሚደርስባቸውን ፈተና ገድል እያልን እንጠራዋለን ማለት ነው። በዚህ የገድል መጽሐፍትም ላይ ቅዱሳን አባቶቻችን ያደረጓቸውን ተጋድሎ የሚዘክር የሚያትት መጽሐፍት ናቸው ማለት ነው እና እነዚህ መጽሐፍት የገድል መጽሐፍት ይባላሉ።
ቅዱሳን አባቶቻችን ከብዙ ነገር ጋር ይጋደላሉ። የእግዚአብሔር ከመሆን ከሚለየን ነገር ሁሉ የምንጋደለው ትግል በዚያ ውስጥ ያለውን መከራ ገድል ነው የሚባለው። የመጀመሪያው ከስጋ ፈቃዳችን ጋር እንዋጋለን። ቅዱስ ጳውሎስ መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ብሎ በኤፌሶን መልእክቱ ምዕራፍ 6 ቁጥር 12 ላይ ይገልጻል። ስለዚህ ከአጋንንት ጋር የምናደርገው ውጊያ አለ፣ ገድል አለ ማለት ነው። ሁለተኛው በስጋችን ካለ ፈቃዳችን ጋር የምናደርገው ደግሞ ውጊያ አለ። በገላትያ መልእክቱ ላይ በምዕራፍ 5 ከቁጥር 16 ጀምሮ የስጋ ፈቃዳትን ይዘረዝራል። የስጋ ፈቃዳትና የነፍስ ፈቃዳትን ይዘረዝራል። እነዚህ ሁል ጊዜ ይቀዋወማሉ ይልና ዝቅ ብሎ ቁጥር 24 ላይ ቅዱስ ጳውሎስ የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞቱ ጋር ሰቀሉ ይላል እና ቅዱሳን በእንዲህ ያለ ተጋድሎ የስጋን ምኞት ለነፍሳቸው ያስገዙ፣ ነፍሳቸውን ደግሞ ለእግዚአብሔር ያስገዙ ናቸው። ስለዚህ ገድል የምንለው በዚህ ስጋን ለነፍስ በማስገዛት ውስጥ ያለው መከራ ገድል ይባላል ማለት። ስለዚህ ከስጋ ምኞታቸው ጋር ይጋደላሉ። ከዚያ ውጪ ከአላውያን ነገስታት ጋር የእግዚአብሔርን ስም ለመመስከር በሰው ፊት የሚመሰክርልኝን በአባቴ ፊት እመሰክርለታለሁ ያለውን ቃሉን ሰምተው በእነርሱ ባላውያን ነገስታት ፊት ስሙን ለማክበር የሚጋደሉት ተጋድሎ አለ እና በመሰከሩ ጊዜ የሚያደርሱባቸው መከራ አለ። ነገር ግን መከራውን በደስታ ይገዙታል። በማቴዎስ ወንጌል ምዕራፍ 13 የዘሪው ምሳሌ ቀጥሎ ያለው አምላካችን የሚሰጠው አንድ ምሳሌ አለ። መንግስተ ሰማያትን በእርሻ መካከል ባለች ዕንቁ ይመስላታል። ታዲያ በዚያ ያቺ በእርሻ መካከል ያለች ዕንቁን አንድ ነጋዴ ያያታል። ታዲያ ያ ነጋዴ ያችን ዕንቁ ተመልክቶ ስለዛች ዕንቁ ሲል ያን እርሻ ደስ እያለው ገዛው ይላል እና እርሻ እንደምናውቀው ጭቃ ያለበት ነው፣ መከራ ያለበት ነው፣ ፈተና ያለበት ነው። ነገር ግን ዕንቁ ስለተባለች መንግስተ ሰማያት ሲሉ ከአላውያን ነገስታት ጋር ያለውን ያን በመከራ ውስጥ ያን መከራ ገዝተውታል። ሲገዙትም ደግሞ በደስታ ገዝተውታል። እና ተጋድሎ የሚባለው አንዱ ሌላው ከአላውያን ነገስታት ጋር የተጋደሉት ተጋድሎ ነው። ሌላ ከመናፍቃን ጋር የተጋደሉት ተጋድሎ አለ። ቅዱሳን አባቶቻችን በመጀመሪያዎቹ የቤተክርስቲያን ዘመናት ላይ፣ የቤተክርስቲያን ምስረታ ዘመናት ላይ አባቶቻችን መናፍቃንን ድል ለማድረግ ለመርታት ቃል ጠቅሰው የተጋደሉት ተጋድሎ አለ እና በብዙ መንገድ የሚገለጽ ነው። ዞሮ ዞሮ ግን እኛን ከእግዚአብሔር ሊለየን ካለ ከተዘጋጀልን ሰማያዊ ክብር ከፍ ካለው ክብር ሊለየን ካለ ነገር ሁሉ ጋር የምንዋጋው ውጊያ ያ ገድል ይባላል፣ መንፈሳዊ ገድል ይባላል። እርሱ የተጻፈበት የተከተበባቸው ደግሞ መጻሕፍት ገድላት ይባላሉ ማለት ነው።
በተለይም ደግሞ ገድል የቅዱሳን ታሪክ፣ ተአምራት፣ ቃል ኪዳንና መልእክት የያዘ መጽሐፍ ነው። የቅዱሳን ገድል የሚባሉት በሕይወታቸው እግዚአብሔርን ያከበሩ ቅዱሳን ሰዎች ያለፉትን የመከራ ሕይወትና በክርስትናቸው ምክንያት ያገኛቸውን ፈተና ያለፉበትን ወንጌላዊ ጥበብ የሚተርክ ለአማንያን መማሪያ ለቅዱሳን መዘከሪያ ሆነው የሚቀርቡ ቅዱሳት መጽሐፍት ናቸው። ሐዋርያው ይሁዳ ወዳጆች ሆይ ስለምንካፈለው ስለ መዳናችን እጽፍላችሁ ዘንድ እጅግ ተግቼ ሳለሁ ለቅዱሳኑ አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ መክራችኋለሁ በማለት ገድል የክርስትና የሕይወት ጥሪ መሆኑን ያስገነዝበናል።
እንደው የክርስትና ሕይወት በፈተና የተሞላ እንደሆነ፣ በገድል የተሞላ እንደሆነ፣ ክርስቲያኖች ሊጋደሉ እንደሚገባቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለም ሳላችሁ ፈተና አለባችሁ ብሎ ነግሮናል። ፈተና አለባችሁ ማለት በገድል ትኖራላችሁ ማለት ነው። ግን ይህ ገድል ደግሞ እኛን ተስፋ የሚያስቆርጥ እንዳይሆን ምን የሚል ቃል አለ? ከዛው ቀጥሎ አይዟችሁ እኔ ዓለምን አሸንፌዋለሁ፣ እኔ ዓለምን ድል አድርጌዋለሁ፣ እናንተም ደግሞ ዓለምን ድል ታደርጋላችሁ ብሎ ጌታችን ሲነግረን እንመለከታለን።
በተጋድሎ ውስጥ መኖር የክርስትና ጥሪ ነው። በመጀመሪያ ማለት ነው። በተጋድሎ ውስጥ መኖር የክርስትና ጥሪ ነው። አምላካችን እግዚአብሔር ሐዋርያትን ካስተማራቸው በኋላ አንድ ኃይለ ቃል ተናግሯቸዋል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ስለዚህ በዓለም ሳለን መከራ የሚቀር አይደለም፣ ተጋድሎ የሚቀር አይደለም። እዚህ አምላካችን በመዋዕለ ሥጋዌው መጥቶ በምድር ላይ ተመላልሶ ፍጹም የማዳን ስራውን ሰርቶ ማንም የማይፈጽመውን ፍጹም የማዳን ስራ አምላካችን ሰርቷል። ታዲያ ያን የማዳን ስራውን አምነን ወደ ቤተክርስቲያን ተጠምቀን እንገባለን። ከዚያ በኋላ ደግሞ በዚያ ልጅነታችን ለመጽናት እለት እለት በተጋድሎ ውስጥ የምንኖር ነው። ከስጋችን ፈቃድ ጋር፣ ከዓለም ጋር፣ ከዲያብሎስ ጋር፣ ከብዙ ነገሮች ጋር፣ ከእግዚአብሔር ሊለዩን ካሉ ነገሮች ሁሉ ጋር ሁል ጊዜ በውጊያ የምንኖር ነው።
ሐዋርያው ቅዱስ ጴጥሮስም በዚህ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 18 ጀምሮ ስንመለከት በተለይ ገድል የሰው ልጅ የተጠራበት ዋና ዓላማ እንደሆነ ሲናገር መልካምን አድርጋችሁ ስትጎሰሙ ያንን በመታገሳችሁ ከእግዚአብሔር ዘንድ ዋጋ ክብር ታገኛላችሁ ይልና የተጠራችሁት ለዚህ ነውና እያለ ይናገራል። ሰው የተጠራበት ምክንያት በተለይ ክርስቲያኖች ክርስቲያን የሆኑበት ምክንያት ለገድል ነው ማለት ነው። ቀጥሎ ምን ይላል? ክርስቶስ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ስለ እናንተ መከራን ተቀበለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሳለ የተቀበላቸው ጽዋቶ መከራዎች ለእኛ አርአያ አብነት ሊሆነን ነው። ማን ከኛ በፊት መከራ ተቀብሎ እንዳለ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ስለ እናንተ መከራን ተቀበለ እያለ ይናገራል ማለት ነው። መከራን የተቀበለበት ምክንያት እናንተም በመከራ እናንተም በገድል እናንተም የፈተና ሕይወትን እንድትኖሩ ነው። ምክንያቱም ይሄ የክርስትና ጥሪው ስለሆነ ማለት ነው።
ነገር ግን አምላካችን አጽናንቶናል። ምን ብሎ አጽናንቶናል? አይዟችሁ እኔ ዓለምን አሸንፌዋለሁ። ተጋድሏችሁ የእናንተ አይደለም፣ እናንተን ያከብራል። ነገር ግን በእናንተ አድሬ ስለ እናንተ የምጋደል እኔ ነኝ ብሎ አጽናንቶናል። ስለዚህ እኔ ዓለምን አሸንፌዋለሁ፣ አንዴ አሸንፌዋለሁ። በእኔ ከሆናችሁ እናንተም እኔም ደግሞ በእናንተ ካለው ዓለምን ታሸንፉታላችሁ፣ እኔ ባሸነፍኩበት ኃይል ታሸንፉታላችሁ። ስለዚህ የመጀመሪያው ገድል የክርስትና ጥሪ ነው። የክርስትና ጥሪ ነው። ስለዚህ በገድል ውስጥ መኖር የመጀመሪያው ድነታችንን የምንፈጽምበት ነው ማለት ነው።
ሐዋርያት ምን እያሉ ነበር የሚናገሩት? በብዙ ጭንቅ በብዙ መከራ የእግዚአብሔርን መንግስት እንወርስ ዘንድ ያስፈልጋል እያሉ ይናገሩ ነበር። ስለዚህ አለገድል የእግዚአብሔርን መንግስት መውረስ አይቻልም ማለት ነው።
ፈቃደ ስጋችንን ለፈቃደ ነፍሳችን ስናስገዛ በፍጹም ለእግዚአብሔር የምንታዘዝ እንሆናለን፣ በትእዛዙ የምንኖር እንሆናለን ማለት ነው። ምክንያቱም ፈቃደ ስጋችን በዓለም ላይ የምናያቸው ነገሮች ሁሉ ከእግዚአብሔር የሚለዩ ናቸው። ቅዱስ ዮሐንስ የዓለም ፍቅር በልቡ ያለ እግዚአብሔርን አይወድም ይላል እና እግዚአብሔርንም ዓለምንም በአንድ ጊዜ መውደድ አንችልም። ስለዚህ እግዚአብሔርን የምንወድበት መንገዳችን ነው ማለት። ስለዚህ ፈቃደ ስጋን ለነፍሳችን ለፈቃደ ነፍሳችን አስገዝተን በፍጹም ለእግዚአብሔር ለመገዛት በመጋደል ውስጥ መኖር ያስፈልጋል ማለት ነው።
በገድል የሚገለጠው ለእግዚአብሔር ያለንን ፍቅር ነው። እርሱ ለእኛ ያለውን ፍቅር ከገለጠልን ዘንዳ እኛ ደግሞ ለእርሱ ያለንን ፍቅር ከምንገልጥባቸው መንገዶች መካከል አንደኛው የገድል ሕይወት ነው። የሐሙስ ውዳሴ ማርያም ላይ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያትም መራራ ሞትን ታገሱ እያለ ይናገራል። ለእግዚአብሔር ያለውን ፍቅር በዚህ ይገልጣል ማለት ነው።
እንግዲህ ምን እላለሁ? የጌዴዎን፣ የባርቅን፣ የዮፍታሔን፣ የሳምሶንን፣ የዳዊትን፣ የሳሙኤልን፣ የሌሎቹንም ነቢያት ነገር ልነግራችሁ ቀን ያጥርብኛል። በሃይማኖት የተጋደሉትን፣ ነገስታትን ድል የነሱትን፣ ዋጋቸውን ያገኙትን፣ ትሩፋት የሰሩትን፣ ተስፋቸውን ያገኙትን፣ የአንበሶቹን አፍ የዘጉትን፣ ዋህየ እሳትን ያጠፉትን፣ ከጦር ስዕለት የዳኑትን፣ በመከራቸው የጸኑትን፣ በሰልፍ ጊዜ የበረቱትን፣ የጠላቶቻቸውን ጭፍራ ያሳደዱትን ነገር ልነግራችሁ ቀን ያጥርብኛል። ከመከራ እንዲድኑ አልወደዱምና የገረፏቸው፣ የዘበቱባቸው፣ አስረው ያጋዟቸው አሉ። በመጋዝ የሰነጠቋቸው፣ በድንጋይ የደበደቧቸው፣ በሰይፍ ስለት የገደሏቸው አሉ። ማቅ፣ የተልባ እግር፣ የፍየል ሌጦ ለብሰው ዞሩ፣ ተጨነቁ፣ ተቸገሩ፣ መከራ ተቀበሉ፣ ተራቡ፣ ተጠሙ እንዳለ ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 32 ላይ ጽኑ መከራን ከተጋደሉ ጻድቃን አባቶቻችን መካከል ገድል የተጻፈላቸው አባታችን አቡነ ተክለ ሃይማኖት አንዱ ናቸው።
በሕይወታችን ትልቁ ዓላማችን የእግዚአብሔርን ሀሳብ ማገልገል ነው ማለት ነው እና አባታችን አቡነ ተክለ ሃይማኖት አንዱ ናቸው። በሕይወታቸው ሁሉ የእግዚአብሔርን ሀሳብ ያገለገሉ ናቸው። በገድላቸውም የሚነግረን እሱ ነው። ስንመለከት ገና ከመጀመሪያው ከሕፃንነታቸው ጀምሮ ከእናታቸው ማህፀን ከወጡ በኋላ በሶስተኛው ቀን በማመስገን የጀመሩት ሕይወታቸው።
እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ከእናታቸው ከቅድስት እግዚአብሔር ከአባታቸው ደግሞ ከቅዱስ ጸጋ ዘአብ በተወለዱ በሶስተኛው ቀን አመስግነዋል። ይህ እንደው ከመጽሐፍ ቅዱስ ጋር የሚጋጭ ሀሳብ አይደለም። ከሚጠቡና ከልጆች አንደበት ምስጋና ለራስ አዘጋጀ ተብሎ ተነግሯል። እንደው የበለዓም አህያ እንደተናገረች የሚያምን ሰው የ3 ቀን ሕፃን ልጅ እንዴት አወራ፣ የ3 ቀን ሕፃን ልጅ እንዴት አመሰገነ ብሎ የሚጠይቅ ሰው መኖር የለበትም። ምክንያቱም በመጽሐፍ ቅዱስ የተጻፈ ተአምራት በገድላት የማይጻፍበት በገድላት የማይፈጸምበት ምክንያት ስለሌለ ማለት ነው።
እስከ ዕለተ ሞታቸው ፍጻሜ ድረስ በምስጋና ሕይወት ውስጥ የኖሩ ናቸው። ስለዚህ እግዚአብሔርን የማመስገን ሕይወትን የምንመለከትበት ነው። የአባታችን የአቡነ ተክለ ሃይማኖት ገድል እግዚአብሔርን በማመስገን ውስጥ ያለ ነው። ምንም ነገር ብንሰራ በእኛ አቅም እንዳልሰራ ነው በማመን እግዚአብሔርን እንድናመሰግን የሚያስተምረን ነው ማለት ነው።
በእርግጥ መጽሐፍ ቅዱሱ ራሱ አንድ ገድል ነው፣ ራሱን የቻለ እኮ ገድል ነው። ለምሳሌ የሐዋርያት ስራ ብለን ስንናገር ሐዋርያት አባቶቻችን የተጋደሉትን ገድል ነው እኮ የምናየው። መጽሐፈ አስቴር እኮ የአስቴር ገድል ማለት ነው። መጽሐፈ ኢዮብ ኢዮብ የተጋደለው ገድል ነው እኮ የምንመለከተው። ኢዮብ ከዲያብሎስ ዘንድ የተፈተነውን ፈተና ነው እኮ የምንመለከተው። በአንጻሩ ገድለ ተክለ ሃይማኖትም ስንል ጻድቁ አባታችን አቡነ ተክለ ሃይማኖት የተጋደሉትን ተጋድሎ የምናየው ነው ማለት ነው፣ የምናየው ነው። እና በዚህ በተጋድሎ መጽሐፋቸው የመጀመሪያው የምንመለከተው ጻድቁ አባታችን አቡነ ተክለ ሃይማኖት መላ ዘመናቸውን እግዚአብሔርን በማመስገን ይኖሩ የነበሩ ቅዱስ አባት ናቸው። የምስጋና ሕይወት የተገለጠው በሶስተኛው ቀናቸው ነው። በተወለዱ በሶስተኛው ቀን አሐዱ አብ ቅዱስ፣ አንዱ አብ ቅዱስ ነው፣ አሐዱ ወልድ ቅዱስ፣ አንዱ ወልድ ቅዱስ ነው፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ መንፈስ ቅዱስም እንዲሁ ቅዱስ ነው ብለው በማመስገን የምስጋና ሕይወትን ጀምረው እንመለከታቸዋለን ማለት ነው።
ፍጹም የእግዚአብሔር ፍቅር የተገለጸበት ነው። አባታችን አቡነ ተክለ ሃይማኖት ገድላቸውን በተጋድሏቸው ሙሉ ብንመለከተው እግዚአብሔርን መውደዳቸውን በተግባር የገለጹ ናቸው። እግዚአብሔርን መውደድ የአፍ ስላልሆነ ማለት ነው። በአፍ እወድሃለሁ ማለት ብቻ ያይደለ፣ ነገር ግን በተግባር የሚገለጽ ስለሆነ እግዚአብሔርን መውደዳቸው በዚያ የተረጋገጠ ነው። የቅዱስ አባታችን የአቡነ ተክለ ሃይማኖት ገድል ስንመለከት ማለት ነው። ስጋቸውን ለመደብደብ አሳልፈው እስኪሰጡ ድረስ፣ በገደል እንዲወረወሩ እስከ መፍቀድ ድረስ፣ በእሳት የእግዚአብሔርን ስም ለማክበር ሲሉ ወደ እሳት ገብተው ተአምራትን እስከ ማሳየት ድረስ እና እግዚአብሔርን ለመውደድ ሰውነታቸውን እንኳን አልተጠነቀቁለትም። ሙሉ ነገራቸውን ሀሳባቸውንም ለእግዚአብሔር አሳልፈው የሰጡ ናቸው። ከዚህ የተነሳ ደግሞ ከፍቅረ እግዚአብሔር የሚቀዳ ደግሞ አፍቅሮ ቢጽ እንመለከትባታለን። የአባታችን አቡነ ተክለ ሃይማኖት ገድል አፍቅሮ ቢጽ ደግሞ አለበት።
ፍቅር እንግዲህ ሁሉንም መውደድ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት የመጀመሪያ ለእግዚአብሔር ያላቸው ፍጹም ፍቅር በዚህ በገድላቸው ላይ ተጠቅሶ እንመለከታለን። ሁለተኛው ደግሞ ፍቅረ ቢጽ ነው ወይም የባልንጀራ ፍቅር የምንለው ነው። ጠላትን እስከ መውደድ የደረሰ ፍቅር ነው።
ወዳጆቻቸውን ብቻ ሳይሆን ጠላቶቻቸውንም የወደዱበት፣ የሚያሳድዷቸውን የሚያንገላቷቸውን ሁሉ እንኳን የወደዱበት፣ ወደ እግዚአብሔር መንግስት ለማምጣት ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ለመመለስ ከጨለማ ወደ ብርሃን ለማውጣት የተጋደሉበትን ተጋድሎ እንመለከታለን። ስለዚህ ፍቅረ እግዚአብሔር አለበት። ከዚያ ደግሞ ከዚያ የሚመነጭ ደግሞ ከፍቅረ እግዚአብሔር የሚቀዳ አፍቅሮ ቢጽ እንመለከትበታለን ማለት ነው። የአባታችን አቡነ ተክለ ሃይማኖት ገድል።
በገድለ ተክለ ሃይማኖት ላይ ጻድቁ አባታችን አቡነ ተክለ ሃይማኖት ያላቸውን የእምነት ጽናትም ደግሞ እንመለከታለን። የእምነት ጽናት በእግዚአብሔር ላይ ያላቸው ፍጹም እምነት በዚህ በገድለ ተክለ ሃይማኖት ላይ ተጽፎ እናገኛለን ማለት ነው። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ ሂድ ብትሉት ይሆንላችኋል የተባለውን ያንን በተግባር ያሳዩ ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት ለምሳሌ በዚህ በከተታ አውራጃ የተፈጸመውን አንድ ታምር ስንመለከት ሰይጣን ዲያብሎስ በዛፍ አድሮ ይመለክ ነበር። ያቺን ዛፊቱ ነይ ብሎ የጠሯት ዛፊቷን ከአንድ ቦታ ወደ ሌላ ቦታ ያንቀሳቀሷት ፍጹም እምነት ስለነበራቸው ነው ማለት ነው።
በእግዚአብሔር ላይ ያለ ፍጹም መታመን ነው። አባታችን አቡነ ተክለ ሃይማኖት በሕይወታቸው ሁሉ ስንመለከት በገድል መጽሐፋቸው እንደተጠቀሰው በሕይወታቸው ሁሉ ስንመለከታቸው ፍጹም በእግዚአብሔር የታመኑ ናቸው። ምንም ነገር ያለ እግዚአብሔር ፍቃድ የማድረግ ፍላጎትም የላቸውም። ለምሳሌ ብንጠቅስ በከተታ አውራጃ አንድ የፈጸሙት ተአምር ነበር። በዚያ ያለ ዛፍ ላይ ዲያብሎስ አድሮ እየተናገረ ሕዝቡን ዛፍ ያስመልካቸው ነበር። ታዲያ አምላካችንም ምን አሉት? ዲያብሎስ ሕዝብህ ላይ እንዲህ ሲጫወትበት እንዴት ዝም ብለህ ታያለህ? አሉና ሄደው ያን ዛፍ ካለበት ተነስቶ ወደ ራሳቸው እንዲከተላቸው አድርገዋል አባታችን። ታዲያ በዚያ ስፍራ ላይ አንድ የጸለዩት በጣም የሚደንቅ ጸሎት አለ። የሚደንቅ ጸሎት አለ። አምላኬ ሆይ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተ ወደዚያ ሂድ ብትሉት ይሆንላችኋል ብለሃል።
ብለሃል። ታዲያ እኔም የሰናፍጭ ቅንጣት ያይደለ የበዛ እምነት ባንተ ላይ አለ። ታዲያ አምላካችን ምን በልልኝ፣ ይሄን ዛፍ ተነስቶ እንዲከተለኝ አድርግልኝ ብለው እግዚአብሔር ለምነውታል። ታዲያ በእግዚአብሔር ላይ ያላቸውን ፍጹም መታመን እንመለከታለን። ሌሎች ቦታዎችም ላይ በታሪኮቻቸው እንመለከታለን። ሆኖላቸዋል። ከዚያ ደግሞ በዚያ የሞቱትንም ደግሞ አስነስተዋቸዋል። እነዚያን ሁሉ አጥምቀዋቸዋል። የእግዚአብሔር ምርኮ አግብተዋቸዋል ማለት ነው።
መዝገብ በሰማይ ለማከማቸት ያላቸውን በሙሉ ለድሆች ሰጥተው ቤታቸውን ክፍት ጥለው እንደው ክፍት አድርጌ ቤቴን እንደወጣው በሰማይ ያለውን መንግስትን ክፈትልኝ ብለው መንኖ ጥሪት ወይም ደግሞ ጥሪታቸውን በሙሉ ሀብት ንብረታቸውን አንድ ሳያስቀሩ ለድሆች፣ ለጦም አዳሪዎች፣ ለቤተ ክርስቲያን ሰጥተው የምነና ሕይወትን ሲኖሩ እንመለከታቸዋለን ማለት ነው። ይህም ፍጹም በገድለ ተክለ ሃይማኖት ላይ ጻድቁ አባታችን አቡነ ተክለ ሃይማኖት የተገለጡበት አንደኛው መገለጫ መንገድ ነው ማለት ነው። ሌላ የትህትና ሕይወትን እንማራለን። ጻድቁ አባታችን አቡነ ተክለ ሃይማኖት እንደው በቅድስና ደረጃ 10ኛው ማዕረግ ላይ ወይም ደግሞ ነጽሮተ ስሉስ ቅዱስ የደረሱ አባት ናቸው። እስከ ሰማየ ሰማያት ወጥተው የስላሴን ዙፋን እስከ ማጠን የደረሱ ቅዱስ አባት ናቸው። ከ24ቱ ካህናተ ሰማይ ጋር አብረው ቅዱስ ቅዱስ ብለው እግዚአብሔርን ያመሰገኑ ቅዱስ አባታችን ናቸው። በዚህ በገድላቸው የተጠቀሰ ነገር ነው። እዛ እንኳን ደርሰው ሲመለሱ ግን ከመነኮሳቱ ጋር አብረው ስራ ሲሰሩ፣ እንጨት ሲፈልጡ፣ ውሃ ሲቀዱ፣ ንፍሮ ሲቀቅሉ እንመለከታቸዋለን። ለዓለም አበራው ይላሉ፣ ለራሴ ግን ጨለማ ሆንኩ፣ ዓለምን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ እያሉ ሲናገሩ እንመለከታቸዋለን። ሌላው ቢቀር ደቀ መዛሙርቶቻቸውን እንኳን የሚመክሩት ምክር ስንመለከት ከኔ በፊት የነበሩ ቅዱሳን አባቶቻችንን ለመምሰል ጣሩ፣ እነሱም ምሰሏቸው፣ እነሱም መምሰል እንኳን ባይቻላችሁ እኔ ኃጢአተኛው አባታችሁን እንኳን ምሰሉ፣ ራሳቸውን ኃጢአተኛ እያሉ ራሱ ሲጠሩ እንመለከታቸዋለን። እና ይሄ ፍጹም የትህትና ሕይወት በዚህ በገድለ ተክለ ሃይማኖት ላይ የጻድቁ የአባታችን የአቡነ ተክለ ሃይማኖት ሕይወት ተገልጧል ማለት ነው።
ለመንፈሳዊ ተጋድሎ ያለ ጽናታቸውን እንመለከታለን። አባታችን አቡነ ተክለ ሃይማኖት ገድል ሙሉ በሙሉ ስንመለከት በመንፈሳዊ ተጋድሎ ውስጥ ያለ ጽናት መንቀሳቀስ እንደማንችል እንመለከታለን። ፍቅር ሊኖረን ይችላል። እግዚአብሔርን እንወደዋለን ልንል እንችላለን። በተጋድሎ ውስጥ ልንኖር እንችላለን። ነገር ግን ካልጸናን ፈተናዎች ሲመጡ በጊዜውም ያለ ጊዜውም መታመን እንደሚያስፈልግ ያሳዩናል ማለት ነው። ያለ ጊዜው በሆነ ጊዜ በዚያ ጊዜ ለእግዚአብሔር በመታመን የመኖርን ሕይወት ከገድላቸው እንማራለን እና በተጋድሎ ውስጥ ያለ ጽናትን እንመለከታለን እና ገድላቸው እነዚህ ሁሉ ለእኛ የሚነግረን ነው። ሕይወታቸው እንደዚያ የሆነ ነው እና በአማላጅነታቸውም ደግሞ የምንጠቀምባቸው አባታችን ናቸው።
ብርሃናተ ዓለም ቅዱስ ጳውሎስ እንደነገረን እግዚአብሔርን ስለማመናቸው ምክንያት ቅዱሳን ላይ የደረሰውን መከራና የቻሉትን መቻል ካዘከረ በኋላ ገድላቸውን እያሰብን እንድንማርበትና እኛም አሰረ ፍኖታቸውን እንድንከተል አጥብቆ ያሳስባል።
እግዚአብሔርን የመምሰል ጉዞ ከየት ጀምሮ ወዴት ይሄዳል? እንዴት ባለ ሕይወት ስንኖር ነው እግዚአብሔርን የምንመስለው የሚለውን ከቅዱሳኑ ዜና ሕይወታቸው ከገድላቸው እንማራለን። ምክንያቱም የገድል ሕይወት አምላካቸውን የሚመስሉበት አንደኛው መንገድ ስለሆነ ማለት ነው። ስለዚህ እኛም ክርስቲያኖች ወጣቶች በትንሹ እንድንለማመድ ጻድቁ አባታችን አቡነ ተክለ ሃይማኖትን መመልከት፣ ቅዱሳኑን መመልከት፣ እግዚአብሔርን የመምሰል ሕይወት የተገለጠው እንዴት ነው የሚለውን ነገር ማየት ይገባል ማለት ነው።
እግዚአብሔርን ወደ መምሰል ሕይወት ለማደግ ነው የመጨረሻው ትልቁ የክርስትናችንም ዓላማ እግዚአብሔርን ወደምንመስልበት ሕይወት ማደግ ነው። መንፈሳዊ ሕይወት አንድ ቦታ ላይ የሚቆሙት አይደለም። ከእግዚአብሔር የሚቀበሉት ከዚያ በኋላ ዕለት ዕለት ባለ ተጋድሎ ውስጥ ጸጋ በጸጋ ላይ እየተጨመረ ከፍ የሚሉበት እግዚአብሔርን ወደ መምሰል የምናድግበት ሕይወት ነው። ስለዚህ እግዚአብሔርን ወደ መምሰል ለማደግ በተጋድሎ ውስጥ ማለፍ ይጠይቃል ማለት ነው። ምክንያቱም በገድላት መጻሕፍት ውስጥ አሁን ገድላት መጻሕፍትንም ስንመለከት በገድላት መጻሕፍት ውስጥ ቅዱሳን ከስጋቸው ፍትወት ጋር፣ ከዓለም ጋር፣ ከአጋንንት ጋር የተዋጉት ውጊያ አለ። ያን በተመለከትን ጊዜ ሁልጊዜ የምናስበው ነገር ወደ እግዚአብሔር የምንደርስባቸው ናቸው። ክርስትናን የምንኖረው ሕይወት መሆኑን ከእነርሱ እንረዳለን። ወንጌል የተተረጎሙባቸው ስለሆኑ ወንጌልም በተግባር የምንኖርበትን መንገድ እናይበታለን ማለት ነው።
በቅዱሳኑ ሕይወት ተምረን የቅዱሳኑን ዜና ሕይወታቸውን ገድላቸውን አንብበን እኛም ለገድል ለትሩፋት እንድንነሳሳ እነርሱ እንድንመስላቸው የገድል መጽሐፍት ተጽፈውልናል ማለት ነው። ሐዋርያው ቅዱስ ጳውሎስ ሲናገር በዚህ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የሕይወታቸውንም ፍሬ እየተመለከታችሁ በሃይማኖት በምግባር ምሰሏቸው እያለ ይናገራል። እንዴት ነው የምናስበው ስንል አንደኛ ገድላቸውን በመመልከት ገድላቸውን በማንበብ ነው ማለት ነው። ለዚህ ነው በዛ በትንቢተ ኢሳይያስ ምዕራፍ 51 ላይ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ ብሎ የሚነግረን። ስለዚህ እነርሱን የምንመለከተው በአይነ ሕሊናችን የተገለጡት በገድላቸው ነው ማለት ነው። ስለዚህ የገድል መጽሐፍትም አስፈላጊነታቸው፣ ጥቅማቸው የጻድቃኑን የቅዱሳኑን ዜና ሕይወታቸውን ገድላቸውን ተመልክተን እኛም ለገድል ለትሩፋት እንድንነሳሳ እነርሱን እንድንመስላቸው አስፈላጊ ናቸው።
ወጣቶች ያው አሁን ላይ እንደምናየው በዚህ ዘመን በብዙ ፈተና ውስጥ ያለንበት ጊዜ ነው ያለው እና የቅዱሳን ገድል በእውነትም በጣም የሚያስፈልገን ሰዓት ነው አሁን ያለንበት ጊዜ ማለት ነው። ምክንያቱም ልቦናችን ዓለም ላይ በምናየው ከዚያ በኋላ ደግሞ በምንሰማው ሁሉ በኃጢአት የተሞላ ሆነና በተግባርም ሕይወታችን ሁሉ በኃጢአት የተሞላ ሆነና የእግዚአብሔርን ክብር ከማየት ታውረናል፣ በብዙ መንገድ ታውረናል እና የቅዱሳንን ገድል ማየት የእግዚአብሔርን እውነተኛውን ውቡን መልኩን እንድንመለከት ያደርገናል። ያን ውብ መልክ የተመለከተ ደግሞ ኃጢአትን ማየት ዓለምን ማየት አይናፍቅም ማለት ነው እና እግዚአብሔርን ካየን ወደ ኃጢአት የመመለስ ወደ ኃጢአት የማየት ፍላጎት አይኖረንም እና ወጣቱ የአባታችን የአቡነ ተክለ ሃይማኖትን ገድል የቅዱሳንን ገድል በሙሉ በመመልከት ውስጥ ክርስትና የሚያደንቁት ብቻ አይደለም፣ ነገር ግን የሚኖሩት ሕይወት መሆኑን መረዳት ይችላል ማለት ነው።
ሌላ ፍጹም የሆነ እምነት ነው በእግዚአብሔር ላይ በገድለ ተክለ ሃይማኖትም እንዲሁ በሌሎች ቅዱሳን ገድል ላይ የምንመለከተው ማንን አምነው ነው የተጋደሉት ነው። ማንን አምነው ነው የተጋደሉት? ስጋቸውን ለእሳት መቃጠል አሳልፈው የሚሰጡት ስለማን ብለው ነው ስንል ስለ እግዚአብሔር ብለው እግዚአብሔርን አምነው ነው። እግዚአብሔርን አምነው ነው። በዚህ የሰለስቱ ደቂቅን ታሪክ ስንመለከት በትንቢተ ዳንኤል ላይ ለዛ ጣዖት ስገዱ አለበለዚያ ወደዚህ እሳት ትጣላላችሁ ሲል በእግዚአብሔር ላይ ያላቸው መታመን በጣም ፍጹም የሚደንቅ ነበር። ምንድን ነበር ያሉት? እኛ ለዚህ ላቆምከው ጣዖት አንሰግድም፣ የምናምነው እግዚአብሔር ከዚህ እሳት ያድነናል፣ ባያድነንም እንኳን ነው ያሉት። ባያድነንም እንኳን አንተ ላቆምከው ጣዖት አንሰግድም። በእግዚአብሔር ላይ ያላቸው ፍጹም እምነት የሚደንቅ ነበር ማለት ነው። እግዚአብሔር ያድነናል፣ ርስቱን ይሰጠናል፣ መንግስቱን ያወርሰናል ብለው የሚያምኑት ያ እምነት እንዲጋደሉ ያደርጋቸዋል ማለት ነው። ስለዚህ ይህንን እምነት እኛ ምን እንማራለን?
አሁን የቅዱሳንን ገድል እንሰማ ይሆናል። ነገር ግን ሕይወታችን በብዙ ኃጢአት ያለ ስለሆነ የምንኖረው አይመስለንም። መንፈሳዊ ሕይወት ለእኛ ከባድ ነው። ለቅዱሳኑማ ተችሏል፣ እነርሱ ችለውታል፣ እኛማ እንዴት ብለን እንችለዋለን ብለን እናስብ ይሆናል። ነገር ግን እነርሱም ሰው ናቸው፣ እኛም ሰው ነን። እነርሱ ያን ገድል እንዴት ተጋደሉት? በእግዚአብሔር ኃይል። ቅድም እንዳልነው እኔ ዓለምን አሸንፌዋለሁ እናንተም ታሸንፉታላችሁ። እግዚአብሔርን ከያዝን ቅዱሳኑ እንደተጋደሉት መጋደል እንችላለን። ስለዚህ እግዚአብሔርን መያዝ የምንችልባቸው የእግዚአብሔርን ረቂቁን ውቡን መልኩን ማየት የምንችልባቸው መጻሕፍት የገድል መጻሕፍት ናቸው እና የአባታችን የአቡነ ተክለ ሃይማኖትን ገድል የቅዱሳኑን ገድል በሙሉ በመመልከት ክርስትና የሚኖር ሕይወት መሆኑን መረዳት ይችላል ወጣቱ ማለት ነው። ሌላው በሕይወት ውስጥ አሁን በወጣትነት በተለይ በብዙ መንገድ እንፈተናለን። በስራ እንፈተናለን። በዓለም ላይ ባሉ በ social media ው እንፈተናለን። በትዳር እንፈተናለን። በጣም በብዙ መንገዶች እንፈተናለን። ነገር ግን ከፈተናዎቹ ባሻገር የሚያስችለንን ከፈተናዎቹ የሚያወጣንን እግዚአብሔርን ማየት ያስፈልገናል ማለት ነው። ከቅዱሳኑ ጋር ለምንመለከተው እሱ ነው። አባታችን አቡነ ተክለ ሃይማኖት በብዙ መከራ ውስጥ አልፈዋል። ቅዱሳን አባቶቻችን በብዙ መከራ ውስጥ አልፈዋል። ገድላቸውም የሚነግረን እርሱ ነው። ነገር ግን በእነዚያ ሁሉ ፈተናዎችና መከራዎች ውስጥ ግን ሁልጊዜ የሚመለከቱት ማንን ነበር ካልን የእግዚአብሔርን አስቻይነት፣ እግዚአብሔር ከዚያ መከራ እንደሚያወጣቸው ነው። እዚህ መከራውን ሳይሆን ያዩት ከመከራው የሚያወጣቸውን ክርስቶስን ነበር ያዩት። ስለዚህ የቅዱሳን ገድል የሚያስተምረን ትልቁ ነገር በምንም አይነት ፈተና ውስጥ ብንሆን ከዚያ ፈተና የሚያወጣን አምላካችን ክርስቶስን መመልከት እንደሚገባ ነው። ሌላው በስጋ የሚመጣብን መከራ በሙሉ ነፍሳችንን ሊያበረታት ሊሆን እንደሚችልም መረዳት አለብን። በስጋ ሊመጣብን የሚችል በኃጢአት ምክንያት የመጣብን አይደለም። እግዚአብሔርን በመውደዳችን ስጋችን ላይ የሚመጣ መከራ ሁሉ ነፍሳችንን ሊያነጻት መሆኑን መረዳት ያስፈልጋል። ክርስቶስም በወንጌል እንደነገረ ነፍሱን ስለኔ የሚጠላት ኋላ ያገኛታል እንዳለው ማለት ነው። ስጋውን በዚህ ምድር ላይ ስለኔ ብሎ የተጋደለ ኋላ ምን ያደርጋታል? ያገኛታል። ስለዚህ በስጋችን የሚመጣ መከራ ሁሉ ነፍሳችንን የሚያነጻት መሆኑን መመልከት ያስፈልጋል። ስለዚህ ፈተናዎችን መታገስ በጽናት ማለፍ እንደሚገባን ክርስትናን ደግሞ የምንኖረው መኖር የሚቻል የተጋድሎ የቅድስና ሕይወት መሆኑን ከቅዱሳን ገድል መመልከት እንችላለን ማለት ነው።
ስለዚህም እንደ ደመና የሚከቡን እነዚህ ሁሉ ምስክሮች ያሉን እኛ የኃጢአት ትብትብና ሸክም አውርደን እንጣል። ሃይማኖት ወደሚገልጥልን ወደሚጠብቀን ተስፋችን በትዕግስት እንገስግስ እንደተባልን የቅዱሳኑን የመከራ ጽናት ትዕግስትና ተጋድሎ አርአያ አድርገን የእምነታቸውን ታላቅነት እያሰብን የእነሱን እግር ተከትለን ወደ እግዚአብሔር እንቀርብ ዘንድ የመንግስቱ ወራሽ ያደርገን ዘንድ ልዑል አምላክ ይፍቀድ። ወስብሐት ለእግዚአብሔር።
በእንተ ሰላማ ለቅድስት ቤተ ክርስቲያን፣ በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ ተክለ ሃይማኖት፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ ተክለ ሃይማኖት። በእንተ ሰላማ ለቅድስት ቤተ ክርስቲያን፣ በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ ተክለ ሃይማኖት፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ ተክለ ሃይማኖት። በእንተ ሰላማ ለቅድስት ቤተ ክርስቲያን፣ በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ ተክለ ሃይማኖት፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ አባ፣ ባርከነ ተክለ ሃይማኖት።